Guys፣ ከባለፈው የቀረውን part 2 በዚህ ቪዲዮ detail የምናየው ይሆናል። Part 1 ያላያችሁ ሰዎች ይህን ቪዲዮ አይታችሁ ከጨረሳችሁ በኋላ part 1 ቢታዩ ይመከራል። እዚህ ጋር ባለፈው እንደነገርኳችሁ ሁሉም tool ኦች አሉና እዚህ ዛሬ text ነው edit እያደረግን እያንዳንዱን tool ኦችን የምናይ ይሆናል። አሁን ይህን ነገር new text የሚል ነገር text ኡ ሲነካ መቶልኛል። Edit ማድረግ ብፈልግ እዚህ ጋር እዚህ የብዕር ምልክቱን ነክታችሁ edit ማድረግ ትችላላችሁ። አሁን እኔ ለምሳሌ ኢትዮ ስኪል ሼር ብዬ አንድ ጽሁፍ ልጻፍና እሱን detail edit እያደረግኩ አሳያችኋለሁ። እሺ፣ እንደዚህ ከጻፍኩ በኋላ okay፣ በእንደዚህ አይነት ሁኔታ ወደ artboard የጻፍኩት text ይገባል። ከዛ በኋላ ይህን ነገር ምንድነው የምናደርገው? እዚህ ጋር የ A ምልክት ስንነካ text edit የምናደርገው ኦፕሽኖች ይመጡልናል። ይሄ text የሆነ የ spelling ስህተት ቢኖር እዚህ ጋር የብዕር ምልክት ነክታችሁ ማስተካከል ትችላላችሁ። ይሄኛ ደግሞ የ delete button ነው እንደምታውቁት። ሌላኛ ደግሞ እዚህ ጋር ኮፒ ማድረግ ብንፈልግ ወይም እሱን ራሱ double ማድረግ ብንፈልግ ኮፒ የሚለውን ከተጫንን ኮፒ ወይም double ይሆንልናል። እሺ፣ እዚህ ጋር ሌላኛ to front and to back የሚል ሁለት ኦፕሽኖች አሉ። ይሄን ለይቶ ለማወቅ አንድ shape ላስገባና አሁን እዚህ ጋር እንደምታዩት ይሄ shape ከ text ኡ ፊት ለፊት ነው ያለው፣ text ኡ ደግሞ ከ shape ኡ ኋላ ነው ያለው። ይሄን ነገር እንዴት ነው adjust የምናደርገው? በዚህ በሁለት option ነው ማለት ነው። አሁን ለምሳሌ to back ብል ይሄ shape ወደኋላ ወይም ከ text ኡ በስተጀርባ ይሆናል ማለት ነው። ያልታየበት ምክንያት የቴክስቱና የሼፑ color ተመሳሳይ ስለሆነ ነው። Color ኡን አሁን ቀይረን እንየው። ጥቁር ላድርግና፣ እሺ፣ በእንደዚህ አይነት ሁኔታ ጥቁር አድርጌ ያለው አሁን shape ኡ ከ text ኡ በስተጀርባ ሆኗል ማለት ነው። ወደፊት ለፊት ማምጣት ብንፈልግ to front እንላለን። ይኸው to front ካልን ይኸው የምንፈልገው layer ወደፊት ለፊት ይመጣ። ሌላኛ እዚህ ጋር ማወቅ ያለብን ነገር position ማለት accurate የሆነውን distance keep አድርገን የምናስተካክልበት ቦታ ነው። አሁን ለምሳሌ ይሄ ነገር እዚህ ጋር ነው ያለው። ወደ center ማስጠጋት ብፈልግ እንደዚህ እየነካካው አስተካክላለሁ ማለት ነው። እንደምታዩት ሲነካካው ይሄዳል። ወደምፈልግበት area ማስተካከል እችላለሁ ማለት ነው። እንደዚህ እንደዚህ እያደረግኩ ማስተካከል እችላለሁ። እዚህ ጋር ሌላኛ ደግሞ relative position ነው። በ relative position የምናገኘው ስድስት አማራጮች አሉ። ይሄን ነገር በ artboard center ላይ ማድረግ ብፈልግ ይሄ ምልክት ሲነካ artboard center ላይ ይቀመጣል። እንደዚህ እያደረግኩ ማንቀሳቀስ እችላለሁ ማለት ነው በቀላሉ። ከዛ ካስተካከልኩ በኋላ right ብዬ ወጣለሁ። ሌላኛ እዚህ ጋር size ነው። የ image ኡን size ወይም የ text ኡን size የምንጨምርበት የምንቀንስበት ቦታ ነው። በምንፈልገው style ወይም በምንፈልገው size ካስተካከልን በኋላ right ብለን እንወጣለን ማለት ነው። ሌላኛ እዚህ ጋር padding የሚል ነገር አለ። እስቲ padding የሚለውን ነገር ላሳያችሁ። ይኸው በምትፈልጉት style edit ማድረግ ትችላላችሁ። Right padding ይኸው በጣም ነው ደስ የሚለው። አንዳንድ ሎጎ ስንሰራ ወይም የሆነ text effect ማምጣት ብንፈልግ የሆነ ቀን መጠቀም እንችላለን። እዚህ ጋር color ነው ይሄ ምልክት color የምንቀይርበት ቦታ ነው። ለምሳሌ ወደ ቀይ መቀየር ብፈልግ ወደ ቀይ መቀየር ይችላሉ ማለት ነው። ሌላኛ እዚህ ጋር ማወቅ ያለባችሁ ነገር በአንድ text ወይም በአንድ word ላይ ብቻ color ኡ እንዲያርፍ ማድረግ ብፈልግ እዚህ ጋር እንደምታዩት ለምሳሌ ኢትዮ የሚለው አረንጓዴ እንዲሆን ፈለኩ ልበልና ይኸው ኢትዮ የሚለውን ብቻ አረንጓዴ አረኩ ማለት ነው። ሌላኛ ደግሞ ስኬል የሚለውን ቢጫ ማድረግ ብፈልግ እንደዚህ አስተካክዬ ቢጫ color መርጣለሁ ማለት ነው። ይኸው በእንደዚህ አይነት ሁኔታ ቢጫ መምረጥ ይችላለሁ። እንደዚህ እንደዚህ እያደረጋችሁ የራሳችሁን effect ወይም color ኦች መጨመር ትችላላችሁ። ሌላኛ እዚህ ጋር texture የሚል ነገር አለ። Texture ማለት እኛ በጻፍነው ጽሁፍ style የሚገቡ color ኦች ወይም ማንኛውም image ሊሆን ይችላል። አሁን ኢትዮ ስኪል ሼር በሚለው text ላይ texture የሚለው ነገር ለማሳየት አንድ image ወይም አንድ color አስገብቼ ላሳያችሁ። እዚህ ጋር እንደምታዩት ይሄን image መርጫለሁ። ይሄ image እንዴት ነው የሚሆነው? በ text ኡ size ነው ቁጭ የምለው። እስቲ right ብዬ ላሳያችሁ። ይኸው እንደምታዩት ቁጭ ብሏል ማለት ነው። ይሄ ቅድም ያስገባሁት image በ text style ቁጭ ብሏል። ሌላኛ ደግሞ እዚህ ጋር ማወቅ ያለብን ነገር opacity ነው። Opacity የእይታ መጠን ምንቀንስበት ወይም ምንጨምርበት ቦታ ነው። እንደዚህ ቢያደርግ ዜሮ ይሆናል። አንዳንድ ጊዜ opacity ም የምንጠቀምበት ሲቹዌሽኖች አሉ። ከዛ እንደዚህ ካስተካከልን በኋላ right እንላለን ማለት ነው። ሌላኛ እዚህ ጋር rotate ማድረግ ብንፈልግ rotate የምናደርግበት ቦታ ነው። በእንደዚህ አይነት ሁኔታ 360 ዲግሪ ማዞር እንችላለን ወይም 180 ዲግሪ እዚህ ጋር ማዞር እንችላለን ማለት ነው። ሌላኛ እዚህ ጋር የምታዩትን point ነክታችሁ ማሽከርከር ትችላላችሁ። ከዛ right እንላለን። ማስክ የሚል ነገር አለ። ማስክ ደግሞ እነዚህ ምልክቶች ናቸው። እነዚህ line mask ይፈጥርልናል። ለምሳሌ share የሚለው እንዳይታይ ብፈልግ በእንደዚህ አይነት ሁኔታ አጠፋው። ከዛ right ብል ይኸው የለም፣ ማስክ አርጌ ያለው ማለት ነው። ወይም እንዳይታይ ደብቄ ያለው ማለት ነው። አሁን ስለማልፈልግ ባለፈው እንደነገርኳችሁ የሆነ ስህተት ሰርታችሁ ወደ ኋላ መመለስ ብትፈልጉ በእንደዚህ አይነት ሁኔታ መመለስ እንደምትችሉ አሳይቻችሁ ነበረ። በዚህ አጋጣሚ part 1 ያላያችሁ ገብታችሁ ማየት ትችላላችሁ። በ screen ኑ end ላይ አስቀምጥላችኋለሁ። ሌላኛው እዚህ ጋር font ነው። Font logo ስንሰራ በጣም ወሳኝና ወሳኝ ነገር ነው። ወይም ሎጎ ብቻ ሳይሆን ማንኛውም ጽሁፍ የ font ትርጉም አለው እና font ኡን በአግባቡ መርጠን በምንሰራ ሎጎ ላይ ወይም በማንኛውም ጽሁፎች ላይ ብናስተካክል የተሻለ ነው። Font ኡን በእንደዚህ አይነት ሁኔታ በ PixelLab ውስጥ የሚገኙትን መጠቀም እንችላለን። ሌላኛ ደግሞ ከኢንተርኔት በነፃ download የምናደርግበት system ስላለ እሱን አንድ ቪዲዮ ሌላ ይሰራላችኋለሁ። አሁን እዚህ ውስጥ ያለውን አንድ font እንጠቀምና ላሳያችሁ። Shortcut የሚለውን እስቲ እንደዚህ መርጫለሁ። ከዛ okay እላለሁ። በእንደዚህ አይነት ሁኔታ font ኡን መቀየር ችያለሁ። ወይም እዚህ ጋር የ B ምልክት ያለበትን ላሳያችሁ። B ምልክት bold ማድረግ ቢፈልግ፣ italic ወይም underline ማድረግ ቢፈልግ እነዚህ option ኖችን መንካት ይችላለሁ። አሁን ለምሳሌ bold እንዲሆን ቢፈልግ ይኸው B ን፣ actually text ኡ ራሱ bold ነው፣ ወደየትም አይቀየርም። Italic ማድረግ ቢፈልግ ይኸው italic ሆነ ማለት ነው። ሌላኛ ደግሞ underline፣ ይኸው በእንደዚህ አይነት ሁኔታ underline ማድረግ ይችላለሁ። እዚህ ጋር ቅድም እንደ ቅድሙ color በአንድ word ላይ መርጠን እንዳስገባነው እዚህ ጋር እንደዚህ መርጠን bold ወይም underline ማድረግ እንችላለን። አሁን ለምሳሌ ኢትዮ ከሚለው underline ማንሳት ቢፈልግ በእንደዚህ አይነት ሁኔታ ማንሳት ይችላለሁ ወይም bold ማድረግ ይችላለሁ ማለት ነው። ከዛ በኋላ right ትላላችሁ እንደተለመደው። ሌላኛው curve የሚል ነገር አለ። እስቲ curve የሚለውን ነገር በእንደዚህ አይነት ሁኔታ በቀላሉ curve መፍጠር እንችላለን። አሁን ለምሳሌ ይሄ curve እንዲያምር ቢፈልግ right አልኩ። ከዛ በኋላ ኮፒ ልበልና አንድ ነገር ላሳያችሁ። ኮፒ፣ ከዛ በኋላ rotate ወደሚለው ልግባና ላሳያችሁ። 3D rotate ይላል። ይኸው በእንደዚህ አይነት ሁኔታ የሆነ circle በ text መስራት እንችላለን። እሱን ቀስ በቀስ አሁን አሳያችኋለሁ ማለት ነው። አሁን ስለማልፈልግ delete ልበል እና ወደ ኋላ ልመለስ። ሌላኛው option ደግሞ background ነው። Background text ላይ የሆነ background እንዲቀመጥ ማድረግ ብንፈልግ ወይም በማንኛውም shape ላይ የሆነ background መምረጥ እንችላለን ማለት ነው። ለምሳሌ ይህን enable አድርግና ቀይ color እንዲሆን ቢፈልግ ይኸው ቀይ color ይሆናል። ነጭ እንዲሆን ቢፈልግ ይኸው ነጭ ይሆናል ማለት ነው። በእነዚህ አይነት ሁኔታ የ text ኡን ወይም የ image ኣችሁን background color change ማድረግ ትችላላችሁ። በእንደዚህ አይነት ሁኔታ እንደዚህ እየነካካችሁ መቀያየር መጨማመር ትችላላችሁ። ከዛ right ትላላችሁ እንደተለመደው። ሌላኛ ደግሞ align የሚል ነገር አለ። እዚህ ጋር align ጽሁፉ የሚቀመጥበት style ነው። ሌላኛ spacing የሚል ነገር አለ። Spacing ይኸው እዩት።
አንድ ፊደል ከአንድ ፊደል ያለውን distance መጨመር ወይም መቀነስ ብንፈልግ በእንደዚህ አይነት ሁኔታ እያንቀሳቀስን ወይም እየጨመርን ወይም እየቀነስን ማስተካከል እንችላለን። ሌላኛው line spacing የሚል option አለ። ይኸው እሱንም እዚህ ጋር ማየት ትችላላችሁ። የሆነ effect አለው። ሌላኛ ምርጡ ነገር ደግሞ ስትሮክ ነው። ስትሮክ በዙሪያ የሚገኝ color ነው። ይኸው ስትሮክ ሲናበራ አሁን ነጭ ማድረግ ቢፈልግ በእንደዚህ አይነት ሁኔታ ይበራል። ቀይ ማድረግ ቢፈልግ በዙሪያ ስትሮክ ይፈጠራል። የ stroke ኡን size መጨመር ቢፈልግ መቀነስ ቢፈልግ ይህን ሳብ እያረኩ ወይም እየቀነስኩ መቀነስ ወይም መጨመር ይችላለሁ። ሌላኛው shadow ነው። Shadow ማለት ጥላ ነው። እስቲ ለዚህ text shadow እንስጥና ላሳያችሁ። Shadow በእንደዚህ አይነት ሁኔታ ጥላ መስጠት ትችላላችሁ። Edit ስናደርግ በአግባቡ edit ማድረግ አለብን። Shadow ራሱ የራሱ የሆነውን ትልቅ ሚና አለው። ሌላኛው ይሄኛ outer shadow ነበረ። ይሄኛው ደግሞ inner shadow ነው። ይኸው inner shadow ላሳያችሁ። Blur ኡን እንደዚህ መቀነስ መጨመር ይቻላል። Color ኡን እንደዚህ መምረጥ ይቻላል። እንደዚህ ስንቀንስ ይጠፋል፣ ስንጨምር ይጨምራል ማለት ነው። ሌላኛ emboss ነው። ሌላኛ እዚህ ጋር perspective የሚል አንድ option አለ። ይሄን ላብራና ላሳያችሁ። የሆነ ነገር እንደዚህ ማጨማደድ ቢፈልጉ text ሊሆን ይችላል፣ shape ሊሆን ይችላል። በእንደዚህ አይነት ሁኔታ mockup even መስራት ይቻላል ማለት ነው። Mockup ማለት የሆነ ሎጎ ወይም የሆነ ዲዛይን በሆነ ነገር ላይ መለጠፍ ማለት ነው። ከዛ በምፈልጉት style እዚህ ጋር እንደዚህ ማድረግ ትችላላችሁ። እናንተ በምፈልጉት style ወይም ለእናንተ በሚመቸው style። ከዛ right ትላላችሁ የምትፈልጉ ከሆነ፣ የማትፈልጉ ከሆነ X ብላችሁ ትወጣላችሁ። እዚህ ጋር አሁንም 3D rotate የሚል አንድ option አለ። በ 3D rotate ማድረግ እንችላለን። ይኸው እንደምታዩት በ 3D rotate ማድረግ እንችላለን። Y axis ኡንም እንደዚህ ይኸው 3D ነው rotate የምናደርገው። ከዛ የምንፈልገው ከሆነ right እንላለን ማለት ነው። አሁንም 3D text የሚል አንድ option አለ። እስቲ ላብራና ላሳያችሁ። ይኸው 3D even ምንም አይታይም። ይሁት እስቲ color በጣም ውስብስብ ነውና ነገር ግን 3D text ነው። በጣም የሚያምር effect ይሰጥልናል። ይኸው እንደዚህ 3D effect ኦችን በቀላሉ ወይም text ላይ መጨመር እንችላለን፣ ወይም በማንኛውም image ላይ መጨመር እንችላለን በቀላሉ። እዚህ ጋርም የተለያዩ ኦፕሽኖች አሉ edit ለማድረግ። ምንፈልግ ከሆነ right፣ ማንፈልግ ከሆነ X እንላለን ማለት ነው። ሌላኛ ደግሞ እዚህ ጋር 3D shadow ይላል። እስቲ ላብራና ላሳያችሁ። ይኸው 3D shadow በ 3D shadow ይዟል። የ application ከሚመቸው ነገር አንዱ በጣም ብዙ option አለው። ምንም app ኡ የሚሰራልን ነገር የለም። በራሳችን creativity ነው ሁሉንም ነገር መስራት የምንችለው። ለዛ ነው የሚመቸን ብዙ ጊዜ። ከዛ 3D option በብዛት ይበዛል። Reflection የሚል ነገር አለ። Reflection የሚለውን ላብራና ላሳያችሁ። የሆነ አንድ text ወይም አንድ image ራሱ double ሆኖ እንዲያንጸባርቅ ማድረግ ብንፈልግ ይሄን አብርተን reflection option መጠቀም እንችላለን። አሁን እዚህ ጋር እንደምታዩት ይኸው original text ኡ ነው፣ ይሄኛ ደግሞ reflection ነው ማለት ነው። ሌላኛ እዚህ ጋር በሌላኛው option ማየት የምንችላቸው ብዙ ነገሮች አሉ። Text ላይ ያሉ option ኦችን ሙሉ በምንሰራ image ላይ ወይም በምንሰራ ሎጎ ላይ apply ማድረግ እንችላለን። ሌላ ምንም የተለየ ነገር የለም። እዚህ ጋር transparent የሚል ነገር አለ። ይሄ option ለምንድን ነው የሚያገለግለው? አንድ የሰራነውን ሎጎ ወይም አንድ የሰራነውን ነገር ያለ background save ማድረግ ብንፈልግ transparent የሚለውን እንጫናለን ማለት ነው።
ሌላኛው ደግሞ እዚህ ጋር image size የምናስተካክልበት ቦታ ነው። በባለፈው ቪዲዮ በ part 1 አሳይቻችሁ ነበረ image size ወሳኝና ወሳኝ ነገር እንደሆነ። እናንተ በምትፈልጉት shape ወይም በምትፈልጉት size ማስተካከል ትችላላችሁ። ነገር ግን ሁሉም ነገር specifically የራሱ የሆነውን ቦታና ይዘት ስላለው በአግባቡ aspect ratio ን ማስተካከል ይጠበቅብናል። Guys፣ ከባለፈው የቀረው part 2 ይሄን ይመስላል። I hope ቪዲዮውን እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየት ካላችሁ ወይም እንዲሰራላችሁ የምትፈልጉ ቪዲዮ ካለ comment ላይ ጻፉልኝ። Subscribe ያላደረጋችሁ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ bye bye።